ሁላችንንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እንዲሁም እንደ ምሕረትህ እንደ ቸርነት ብዛት ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትንም መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውን መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የ10 ሰዓቱን የስንክሳር ትምህርት ጀምረናል። የምናነበው ስንክሳር የነሐሴ 7ን ይሆናል ማለት ነው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 7 በዚች ቀን እግዚአብሔር የመላእክት አለቃ ቅዱስ ገብርኤልን ወደ ከበረና ከፍ ከፍ ወዳለ ጻድቅ ኢያቄም ላከው። አምላክን የወለደች የእመቤታችን የድንግል ማርያምን ጽንሰቷንና ልደቷን በእርሷም ለዓለሙ ሁሉ ድህነትና ተድላ ደስታ እንደሚሆን ነገረው። ይህ ጻድቅም ሰው ኢያቄምና የከበረች ሚስቱ ሐና ልጅ ሳይወልዱ ሸመገሉ። የከበረች ሐና መካን ሆናለችና ስለዚህም እጅግ ያዝኑ ነበር። የእስራኤል ልጆች ልጅ ያልወለደውን ከእግዚአብሔር በረከትን ያጣ ነው እያሉ ያቃልሉት ነበርና እነርሱም ልጅን ይሰጣቸው ዘንድ ወደ እግዚአብሔር ዘውትር ፈጽሞ ይለምኑ ነበር። ከዚህም በኋላ ወንድ ልጅን ወይም ሴት ልጅን ቢወልዱ ለእግዚአብሔር ቤት አገልጋይ ሊያደርጉ ስለትን ተሳሉ። የከበረ ኢያቄምም በተራራ ላይ ሳለ ሲጸልይና ሲማልድ እነሆ በላዩ እንቅልፍ እንቅልፍ ብሎት አሸለበ። ያን ጊዜ ከእግዚአብሔር የተላከ የመላእክት አለቃ ቅዱስ ገብርኤል ተገለጸለት፣ እንዲህም አለው፦ ሚስትህ ሐና ትጸንሳለች፣ ዓለሙ ሁሉ ደስ የሚሰኝባትን የብዙዎችም ዓይነ ልቦናቸው በእርሷ የሚበራላቸውን በእርሷም ድነት የሚሆንባትን ሴት ልጅን ትወልድላለች። በነቃ ጊዜም ወደ ቤቱ ሄዶ ለሚስቱ ለቅድስት ሐና ነገራት። ራእይዋን እውነት እንደሆነች አመኗት። ከዚህም በኋላ ነሐሴ 7 በዚች ቀን የከበረች ሐና ጸነሰች። ለዓለም ሁሉ መመኪያ የሆነች በሁለት ወገን ድንግል የሆነች የአምላክ እናት እመቤታችንን ማርያምን ወለደቻት። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ ኢያቄምና ሐና ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የሐዋርያት አለቃ የከበረ ሐዋርያ ጴጥሮስ በዓል ነው። በዚች ቀን ጌታችን የሕያው እግዚአብሔር ልጅ ክርስቶስ እርሱ እንደሆነ በሐዋርያት መካከል ታምኗልና በከበረ ወንጌል እንደተባለ ጌታ ኢየሱስ ክርስቶስ ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቃቸው። እርሱ ልብን ኩላሊትን የሚመረምር ሰዎች የሚያስቡትን ሁሉ የሚያውቅ ሲሆን ያን ጊዜ ሐዋርያት ተጠራጣሪዎች ስለነበሩ ስለዚህ ያሰቡትን በልባቸው ያለውን እንዲናገሩ ከከተማ ውጭ አወጣቸው። ከእርሳቸውም ኤልያስ እንደሆነ የሚያስቡ አሉ፣ ወይም ከቀደሙት ነቢያት አንዱ እንደሆነ የሚሉም ነበሩ። ጴጥሮስም በእነርሱ ላይ ተቆጥቶ ለምን እንዲህ ታስባላችሁ? እርሱ የሕያው እግዚአብሔር ልጅ ክርስቶስ ነው እንጂ አላቸው። ስለዚህም የጴጥሮስን ሃይማኖት በመካከላቸው ይገልጥ ዘንድና ግልጥ ሊያደርግ ወዶ ወደ ውጭ አወጣቸው። እንዲሁም በጠየቃቸው ጊዜ ኤልያስ እንደሆንክ ወይም ከቀደሙት ነቢያት አንዱ እንደሆንክ ሰዎች ይናገራሉ በማለት እነርሱ የልባቸውን ተናገሩት። ጴጥሮስ ግን አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ በእውነት ምስክርን ሆነ። ስለዚህም ጌታችን አመሰገነው፣ የመንግሥተ ሰማያትንም ቁልፍ ሰጠው። ከዚያች ቀን ወዲህ የሐዋርያት ሁሉ አለቃ ሆነ። በእርሱም የሊቃነ ጳጳሳት፣ የኤጲስቆጶሳት፣ የቀሳውስትና የዲያቆናት ሹመት ተሰጠ። የቤተ ክርስቲያንም መሰረት ተባለ። ለእግዚአብሔር ምስጋና ይሁን። እኛንም በጌቶቻችን ሐዋርያት ጸሎት ይማረን፣ በረከታቸውም ለሁላችን ትድረሰን ለዘላለሙ አሜን። ሰላም እብል ለጴጥሮስ ስዩም ላዕለ ሐዋርያት ሄራን ካህናተ ኩሉ ዓለም ሶበ ለክርስቶስ አምኖ ከመ ወልደ አምላክ ዮም ኢከሰተ ለከ ይቤሎ በስጋ ወደም እንበለ አቡየ ዘሃሎ እምቅድም በዚችም ቀን ለአባቶች ሊቃነ ጳጳሳት 26ኛ የሆነ የከበረ አባት የእስክንድሪያ ሊቀ ጳጳሳት ጢሞቴዎስ አረፈ። ይህንንም ቅዱስ በእስክንድሪያ አገር ሊቀ ጳጳሳት ይሆን ዘንድ የክብር ባለቤት ጌታችን መርጦት ተጋዳይ የነበረ አባ ዲዮስቆሮስ በደሴተ ጋግራ ካረፈ በኋላ ሊቀ ጵጵስና ተሾመ። ይህም አባት ጢሞቴዎስ ብዙ መከራ ደርሶበታል። ንጉሥ መርቅያን ለእስክንድሪያ አገር ሌላ መናፍቅ ሊቀ ጳጳሳት ሹሞ አባ ጢሞቴዎስን አስቀድሞ አባ ዲዮስቆሮስ ተሰዶባት ወደ ነበረች ደሴተ ጋግራ አጋዘው። መርቅያንም ከሞተ በኋላ የእስክንድሪያ ሰዎች ተነስተው መርቅያን የሾመውን ሊቀ ጳጳሳት ገደሉት። አባት ዲዮስቆሮስ እንዳዘዘ አባ ጢሞቴዎስን መልሰው ሾሙት። ከዚህም በኋላ የመርቅያን ልጅ ሊዮን ነገሰ። ያን ጊዜ አባ ጢሞቴዎስን ሁለተኛ ወደ ደሴተ ጋግራ አጋዘው። በዚያም 10 ዓመት ኖረ። ሊዮን እስከ ሞተ ድረስ ከእርሱም ኋላ ዘይኑን ነገሰ። ያን ጊዜም አባ ጢሞቴዎስን ወደ መንበረ ሲመቱ በታላቅ ክብር መለሰው። ሕዝቡንም እያስተማራቸውና እየመከራቸው በቀናች ሃይማኖትም እያጸናቸው ኖረ። በወንጌላዊ ማርቆስ ወንበርም 22 ዓመት ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። ሰላም ሰላም ለጢሞቴዎስ እንተረሰየ ምርዋጾ ለምሂር ወለገሰጾ በመሰረተ ወርቅ ወብሩር ነፍሳተ ብዙኃን ሐኒጾ ወበእንተ ዘኮነ በስደት ቢጾ እምእሴተ ዲዮስቆሮስ አብ እሴቱ ኢሃጾ። በዚችም ቀን የራሔል ልጅ ዮሴፍ ተወለደ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን እግዚአብሔርን የሚወድ የኢትዮጵያ ንጉሥ ናኦድ እረፍቱ ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ነሐሴ 7 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ በዓለ ጽንሰታ ለእግዝእትነ ማርያም የእመቤታችን ጽንሰታ፣ ሁለተኛ ቅዱሳን ኢያቄም ወሐና፣ ሶስተኛ ቅዱስ ገብርኤል መበስር፣ አራተኛ ቅዱስ ጴጥሮስ ሊቀ ሐዋርያት፣ አምስተኛ አጼ ናዖድ ጻድቅ ንጉሠ ኢትዮጵያ፣ ስድስተኛ ቅዱስ ዮሴፍ ጻድቅ ወልደ ያዕቆብ ልደቱ፣ ሰባተኛ አባ ጢሞቴዎስ ሊቀ ጳጳሳት። ነሐሴ 7 ወርኃዊ የቅዱሳን በዓላት፣ አንደኛ ለስም አጠራራቸው ክብር ምስጋና ይግባቸውና ዓለምን ሁሉ የፈጠሩ በአንድነት በሶስትነት የሚመለኩ አብ ወልድ መንፈስ ቅዱስ። ሁለተኛ አባ ጊዮርጊስ ዘጋስጫ፣ ሶስተኛ አባ ሲኖዳ የባህታውያን አለቃ፣ አራተኛ አባ ዳንኤል ዘገዳመ ሲሃት፣ አምስተኛ አባ ባውላ ገዳማዊ፣ ስድስተኛ ቅዱስ አትናቴዎስ ሐዋርያዊ፣ ሰባተኛ ቅዱስ አግናጢዮስ ለአንበሳ የተሰጠ። መሰረቶቿ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ በአንቺ የተደረገ ድንቅ ነው። ሰው እናታችን ጽዮን ይላል። መዝሙረ ዳዊት መዝሙር 86 ቁጥር 1 እስከ 6። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን።
በምልጃቸውም ከኃጢአታችን ያንጻን ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን። ወደ ቀናውና ወደ ምሕረት ጎዳናውም ይምራን። ፍጻሜያችንንም ያሳምርልን። አሜን። እህት ወንድሞች፣ የዕለቱን የነሐሴ 7ን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። በዛሬቱ ቀን በነሐሴ 7 ታስበው ከሚውሉ ቅዱሳን መካከል የመላእክት አለቃ ቅዱስ ገብርኤል ወደ ከበረና ከፍ ከፍ ወዳለ ጻድቅ ወደ ኢያቄም የተላከበት ጊዜ ነው። በሌላ አገላለጽ ደግሞ እመቤታችን ቅድስት ድንግል ማርያም የተጸነሰችበት ቀን ነው። ጽንሰቷ ነው። ነሐሴ 7 ቀን የእመቤታችን ጽንሰቷ ነው፣ የተጸነሰችበት ቀን። ቅዱስ ገብርኤል ወደ ኢያቄምና ወደ ሐና መጣና የእመቤታችን የድንግል ማርያምን ጽንሰቷን፣ ልደቷን በእርሷም ለዓለም ሁሉ ድነትና ተድላ ደስታ እንደሚሆን ነገረው። ስለዚህ ዛሬ ጽንሰታን ነው ማለት ነው፣ ነሐሴ 7 ቀን። ቅዱስ ኢያቄምና ቅድስት ሐና ልጅ መውለድ አቅቷቸው ነበረ። ልጅ መውለድ አቅቷቸው ነበረ፣ ሐና መካን ስለነበረች። ስለዚህ ሳይወልዱ ሸመገሉ። የከበረች ሐና መካን ሆናለችና በጣም ያዝኑ ነበር ልጅ ባለመውለዳቸው። ምክንያቱም የእስራኤል ሰዎች ልጅ ያልወለደውን ሰው በእግዚአብሔር ዘንድ እንደተረገመ አድርገው ነው የሚቆጥሩት። ከእግዚአብሔር በረከትን ያጣ አድርገው ያቃልሉት ነበሩ። ምን በቅሎ ነሽ እንደ ይባሉ ነበረ ያልወለዱ ሴቶች በእስራኤል ሀገር። ምክንያቱም በቅሎ ስለማትወልድ በቅሎ ነሽ እንደ እያሉ በጣም ቅስም የሚሰብር ስድብ ይሳደቡ ነበረ እስራኤላውያን ማለት ነው። ለዚህ ማስረጃ ነቢይት ማናት የሳሙኤል እናት ሐናን ማንሳት ይቻላል። ሐና መጽሐፈ ሳሙኤል ቀዳማዊ ላይ ታሪኳ ተጽፏል እና እሷን በጣም ትሳደባት ነበር። በተለይ ሕልቃና ሁለት ሚስቶች ነበሩት፣ ፍናና የምትባልና ሐና የሚባሉ። ፍናና የምትባለዋ በጣም ታበሳጫት ነበር ሐናን፣ ታቃልላት፣ እንደዚሁም ደግሞ ትመጻደቅባት ነበር። መጨረሻ ላይ ብሶቷን ወደ እግዚአብሔር አሰማች። ለምንድን ነው ልጅ ያልሰጠኝ ብላ፣ ከዛ እግዚአብሔር ማጸኗን ከፈተላት። ሐናም ልክ እንደዚሁ የእመቤታችን እናት ሐና እሷም እንዲሁ መካን ነበረች። በጣም ታዝን ነበረ። መስዋዕት ለማቅረብ ራሱ ይቸገሩ ነበረ በእግዚአብሔር ፊት ማለት ነው። ታዲያ ይሄን እንደዚህ ሲብስባቸው ጊዜ ኢያቄምና ሐና ሱባኤ ገቡ። እህት ወንድሞች፣ ከዚህ ትምህርት የምንማረው ምን መሰላችሁ? አንደኛ ሰው ማይወልደው ከሁለት አንጻር ነው። አንደኛ እግዚአብሔር ታምሩን ሊገልጽበት ሊሆን ይችላል። ታምሩን ሊገልጽበት ወይም ደግሞ ሌላ እንትን ጥሩ ነገር ሊሰጠን ሲፈልግ እግዚአብሔር አንዳንድ ጊዜ ምላሻችን ያዘገያል። የጸሎታችን ምላሽ ያዘገያል። በነገራችን ላይ ሰው ለምንድን ነው ልጅ የማይወልደው ከተባለ ከሁለት angle ሊሆን ይችላል። አንደኛ ልክ እንደዚህ እንደ ሐናና ኢያቄም የእግዚአብሔር ታምሩ ሊገለጥ፣ የእግዚአብሔር ድንቅ ስራው ሊገለጥ እግዚአብሔር አምላክ በእግዚአብሔር ዘንድ እንደዚህ ነገር ሊፈጠር ይችላል። ሁለተኛው ደግሞ ምንድን ነው? ሁላችንም እንደምናውቀው የሁላችንም ቤት እንዳንኳኳው የብዙዎቻችንን ቤት እንዳንኳኳው ዛር መንፈስ ማህፀን ላይ ከተቀመጠ ምን ሊያደርግ ይችላል? ጽንስ እንዳይፈጠር ሊከለክል ይችላል። የዛር መንፈስ አብሮ የሚወለድ ማለት ነው። ሁለተኛ ደግሞ መተት፣ በመተት አማካኝነት ሰዎች የመውለድ እድላቸው ሲወሰድባቸው ሰዎች ላይወልዱ ይችላሉ። ስለዚህ በእንደዚህ አይነት መንገድ ሊገጥም ይችላል ማለት ነው። ሐናና ኢያቄም ጋር ዛር መንፈስ ነው ማህፀናቸውን የዘጋው ብሎ ለመናገር ይከብዳል። ምክንያቱም እነሱ በቅድስና እጅግ በሆነ ጽኑ መንፈሳዊ ሕይወት የኖሩ ያውም የዓለም ሁሉ እመቤት ልትሆን የቻለች እመብርሃንን ለመውለድ የበቁ ናቸውና። ስለዚህ እግዚአብሔር አምላክ ታምሩ ሊገልጥባቸው ነው ብለን ነው የምናምነው እንጂ ዛር ነው ማህፀናቸውን የዘጋው ብለን መናገር አንችልም። እና እህት ወንድሞቼ ከዚህ የምንማረው ትምህርት አንዱ ይሄ ነው። ዞሮ ዞሮ እህት ወንድሞቼ እኛ ልጅ መውለድ ካቃተን ዋናው ትልቁ ስራችን ምንድን ነው? ወደ ማን መጮህ ነው? መልሱልኝ። ወደ ማን መጮህ ነው?
መድኃኔዓለም።
ወደ እግዚአብሔር መጮህ ነው።
ሐናና ኢያቄምም ያደረጉት ይህንን ነው። በምንም ይሁን በምን ልጅ ማጣታቸውን ባዩ ጊዜ ሱባኤ የገቡት። ቅዱስ ኢያቄም ሱባኤ ገባ፣ ሐናም ሱባኤ ገባች። ሐና በቤቷ፣ ቅዱስ ኢያቄም ደግሞ ወደ በረሃ ሄዶ ከዛ እግዚአብሔር አምላክ ቅዱስ ገብርኤል ላከላቸው። የዓለም ሁሉ እመቤት የመድኃኔዓለም እናት የምትሆነውን እመቤታችን ቅድስት ድንግል ማርያም በመዝሙረ ዳዊት ጽዮን እየተባለች የተነገረላት፣ በአንድም በነቢያት ቤተልሔም እየተባለች የተነገረላት እመቤታችን ቤተልሔም ተብላለች፣ ኤፍራታም ተብላለች፣ ጽዮንም ተብላ እንደዚህ በእንደዚህ አይነት ትንቢት ሲነገርላት ነበር። ምስራቃዊት በርም ተብሎ ትንቢት ተተንብዮላታል። ሰለሞን ደግሞ እንትንም እህቴ ሙሽራ እያለም ይጠራት ነበር። እህቴ ሙሽራ ለምሳሌ አሁን ስለ እመቤታችን ድንግልና ሰለሞን ሲናገር እህቴ ሙሽራ፣ የተቆለፈች ገነት፣ የተዘጋች ምንጭ፣ የታተመች ፈሳሽ ናት ይላል። እንደዚህ ያለ የሚናገረው ስለ ድንግልናዋ ነው። ድንግል መሆኗን ነው። ስለ ቅድስናዋ ስለ ድንግልናዋ ነው የሚናገረው። የታተመች ፈሳሽ እያለ እየመሰለ የሚናገረው። ሕዝቅኤል ደግሞ በምስራቅ በር መስሎ ስለ እሷ ተናግሯል። ትንቢተ ሕዝቅኤል 44:2 ላይ ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል እያለ እመቤታችን ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለምን ከወለደች በኋላ ምንም አይነት ልጅ እንዳልወለደች ብቸኛ ልጇ አንድያ ልጇ መድኃኔዓለም እንደሆነ ይናገራል ሕዝቅኤል ማለት ነው። ነቢዩ ሚኪያስም ደግሞ ኤፍራታ ቤተልሔም ብሏታል። ቤተልሔም ማለት ምን ማለት ነው? እስቲ ንገሩኝ ወንድሞች። ቤተልሔም ማለት ምን ማለት ነው?
ቤተልሔም ማለት ምን ማለት ነው?
የምሕረት ቦታ፣ የምሕረት ቦታ፣
የምሕረት ቤት፣
የእንጀራ ቤት፣
የእንጀራ ቤት።
ድምጻቸው ያስተጋባል።
ድምጻቸው ያስተጋባል።
ቆይ አይረባበሽ። የእንጀራ ቤት ይባላል። እውነት ነው። ልሄም ማለት እንጀራ ማለት ነው። እየሰማችሁ ነው አይደለ? ልሄም ማለት እንጀራ ነው በዕብራይስጥ። ቤተ ልሄም
ማለት ዳቦ ማለት ነው።
ማይካችሁን ዝጉት ወንድሞች። እንጀራ ወይም ህብስት ወይም ዳቦ ይሆናል ይቻላል፣ አንድ ነው እህት አለምዬ። እና ልሄም ማለት በዕብራይስጥ ቋንቋ አነጋገር እንጀራ ወይም ዳቦ ወይም ህብስት እኛ እንደምንለው ማለት ነው። እንጀራ ማለት ነው በሌላ አነጋገር። ስለዚህ ቤተልሔም ማለት የእንጀራ ቤት፣ የእንጀራ መገኛ ማለት ነው። ኤፍራታ ማለትም ፍራፍሬ የሚገኝበት ስለሆነ ነው ያ ቦታ። በነገራችን ላይ ኤፍራታ የምትባለው ቦታ ከብታ ትባል ነበረ በመጀመሪያ ስሟ። ከዛ ኤፍራታ ተባለች ፍራፍሬ የሚገኝባት ስለነበረች። ከዛ በኋላ ቤተልሔም የሚል ስምን ተሰጣት። ቤተልሔም የዳዊት ከተማ ናት፣ የዳዊት ሀገር። እና መድኃኔ ዓለም ለስም አጠራሩ ክብር ምስጋና ይግባውና ክርስቶስ የተወለደው የት ነው? በቤተልሔም ነው አይደል የተወለደው? በከብቶች በረት፣ በከብቶች በረት። እመቤታችንና ዮሴፍ ከአውግስጦስ ቄሳር ሕዝብ ሁሉ ይቆጠር ዘንድ ትእዛዝ ስለወጣ ወደዛ ሄደው ሊቆጠሩ ሄዱ። ከዛ ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለም ኢየሱስ ክርስቶስ በዛ ተወለደ። በዛው ተወለደ። የት? ቤተልሔም። ይህንን መስሎ መድኃኔዓለም ታዲያ ከቤተልሔም እንደሚወለድ ሲናገር ነብዩ ሚኪያስ ምን አለ? ትንቢተ ሚኪያስ ምዕራፍ 5 ቁጥር 2 ላይ አንቺ ቤተልሔም ኤፍራታ ሆይ አለ። አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ መካከል አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ታናሽ ብትሆኝም ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ንጉስ የሚሆን ይወጣልኛል ብሎ ትንቢት ተናግሮ ነበረ። ነብዩ ሚኪያስ። ቤተልሔም ኤፍራታ ብሎ እየጠራ ያለው ማንን ነው? እመቤታችን ነው። ቤተልሔም የእንጀራ ቤት ወይም የእንጀራ መገኛ እንደሆነ ሁሉ እንደ ስሟ እንደዛ እንደሆነ ሁሉ እመቤታችንም የሕይወት እንጀራ መገኛ ስለሆነች ነው ቤተልሔም ተብላ የምትጠራው ማለት ነው። ቤተልሔም ተብላ የምትጠራው እና ይሄንን መገንዘብ መቻል አለብን። እመቤታችንን ሊወልዱ በቁ ማን? ቅዱስ ኢያቄምና ቅድስት ሐና። ስለዚህ እመቤታችንን የመሰለች እናት ለመውለድ የበቁት ታላቅ ቅድስና ቢኖራቸው ነው እንጂ ዝም ብሎ አይደለም። ይህን የመሰለ ጸጋ መድኃኔዓለም የሰጣቸው ከሌሎች ቅዱሳን ቢበልጡ ነው። እናታችን ቅድስት ሐና እጅግ በጣም ቅድስናዋ ያየለ ነው። ቅድስናዋ እጅግ ታላቅ ነው።
ለምን ካላችሁ ተወዳጇ እናታችን እመብርሃንን ለመውለድ በቅታለችና። ጸጋ ደግሞ ዝም ብሎ ይሰጣል እንዴ? ጸጋ ዝም ብሎ አይሰጥም አይደል ወንድሞች? አባቶቻችን ሲናገሩ ያለ መከራ፣ ያለ ፈተና፣ ያለ ተጋድሎ የእግዚአብሔር ጸጋ አትገኝም፣ የእግዚአብሔር ጸጋ አትገኝም ይላሉ። ገድለ ቅዱስ ክርስቶስ ሰምራ ላይም እንደምታነቡት ማለት ነው። ስለዚህ ጸጋ የሚገኘው በተጋድሎ፣ በንጽህና፣ በቅድስና ነው። ቅድስት ሐና ደግሞ እመቤታችን የመሰለች ታላቅ የዓለም ሁሉ እመቤት የመድኃኔዓለምን እናት ለመውለድ የበቃቸው ቅድስናዋ ታላቅ ቢሆን ነው። ቅድስናዋ ታላቅ ቢሆን ነው። እና አንድ የምንማረው ይሄንን ነው። ሌላው ደግሞ ወንድሞቼ ስለዚህ ምን ማድረግ አለብን? እኛ እንደዚህ አይነት ነገር ቢያጋጥመን፣ ልጅ ያለመውለድ ሁኔታ ቢያጋጥመን፣ አንደኛ ሱባኤ ነው መግባት ያለብን። ሱባኤ መግባት ለምንድን ነው ልጅ መውለድ ያልቻልንበት? እሱን ዋና ማወቅ መቻል አለብን። ሚስጥሩን መረዳት አለብን። ለምንድን ነው ልጅ ያልወለድነው? ከዛር ነው ወይስ የእግዚአብሔር ፈቃዱ ስለሆነ ነው? ይህም መጠየቅ መቻል አለብን። ሌላው በተጨማሪ ደግሞ ልጅ መስጠት እንዲሰጠንም መማፀን አለብን። በተለይ ልጅ እንድንወልድ ቃል ኪዳን የተገባላቸው ብዙ ቅዱሳኖች አሉ። ለምሳሌ ቅድስት ፍቅርተ ክርስቶስ በእሷ ብንማፀን ልጅ እንደምንወልድ መድኃኔዓለም ቃል ገብቶላታል ለቅድስት ፍቅርተ ክርስቶስ። ሌሎችም ቅዱሳን አሉ። በጣም በጣም ብዙ ቅዱሳን አሉ። በእነሱ ስም መማፀን እንችላለን። ሱባኤ ገብተን መጠየቅ አለብን። ዛሩ ደግሞ ማህፀናችን ላይ ተቀምጦ ጽንስ እንዳንይዝ ከከለከለን ደግሞ መንፈሱ ማንሳት አለብን። ዛሩ ወይም መተቱ ማለት ነው። በአሁን ሰዓት ግን አብዛኛው ብዙዎቻችን ጋር እንደምናውቀው እግዚአብሔር ልጅ ከልክሎ አይደለም። እግዚአብሔር ልጅ ከልክሎ ሳይሆን ዛር ነው እየተቀመጠ ልጅ የሚከለክለው። 90% ማለት ይቻላል በአሁን ሰዓት እንደዛ ነው። 90% ልጅ እየከለከለ ያለው መንፈስ ነው፣ አጋንንት ነው። ከቤተሰብ ጋር አብሮ እየተወለደ ማለት ነው። ከቤተሰብ ጋር አብሮ ይወለዳል። ግብር የለመደ መንፈስ ከዛ ማህፀንን የኔ ነው ብሎ እንደ ይዞታ ይቆጣጠራል። ከዛ መንፈሱ ልጅ እንዳይፈጠር ይከለክላል ማለት ነው። ልጅ ከተፈጠረ ደም እንዲመታ እያደረገ ጽንሱን ከማህፀን ያጨናግፋል። ወይም ደግሞ አብሮ ከልጁ ጋር ይወለድና ጽንሱን ያበላሻል ማለት ነው። ማካላችሁን ዛር ወይም በዚህ ምክንያት ልጅ ላንወልድ እንችላለን። ወይም ደግሞ የማህፀን እድል መተት። የማህፀን እድል መተት ደግሞ በጣም ብዙዎቻችንን ይዞናል፣ ተቆጣጥሮናል። እህት ወንድሞች፣ አብዛኛዎቻችን ደግሞ የያዘው ይሄ የማህፀን እድል መተት ነው። የማህፀን እድል መተት ነው የያዘው። የማህፀን እድል መተት ያው ቅድም 7 ሰዓት የውይይት መርሃ ግብራችን ላይ እንዳብራራውላችሁ መንፈሱ ማህፀን ላይ ይቀመጣል፣ ጽንስ እንዳይፈጠር ይከለክላል ማለት ነው። የማህፀን እድል መተት ያለባት ሴት ወይም ዛር መንፈስ ማህፀኗ ላይ የተቀመጠች ሴት ምን አይነት ምልክት ታሳያለች ከተባለ ማህፀኗ ያብጣል። ማህፀኗ ምን ይሆናል? ያብጣል። ማህፀኗን ያሳክካታል። ማህፀንሽን ቦጭቀሽ ጣዩ ያሰኛታል። ማህፀኗ ውስጥ የሆነ እንደ ጽንስ የሚገላበጥ አይነት ስሜት ይታያታል። የሆነ ሆዷ ውስጥ ጽንስ የያዘች ነው ይመስላት። ሆዷ ይነፋል። ሆዷ ምን ይሆናል? ይነፋል። ይሄ ማህፀን ላይ የተቀመጠ መንፈስ ነው። እንደዚሁም ደግሞ የነፍሳት ድምፅ ጩኸት ይሰማል ማህፀኗ ውስጥ ማለት ነው። የማህፀን እብጠት፣ እንዲህ አይነት ምልክት፣ ማህፀኗ ይሸታል። ከንጽህና ጉድለት ብቻ ሳይሆን ዝም ብሎ እንደዚሁ ማህፀኗ ራሱ ሊሸት ይችላል። ሌላ እንደ ፈስ ያለ ድምፅ ከማህፀኗ ይወጣል። በማህፀን መፍሳት ታውቃላችሁ? በማህፀን ፈስ ይወጣል። ከዚህ በፊት መንፈሱ ሲጋለጥም ሲናዘዝ እንደሰማችሁት ማለት በማህፀኗ እናስፈሳታለን ነው አይደል ያለችው ያለው አንደታችንን እንደዛ ያደርጋል ማለት ነው። ከማህፀን ሽታ ወይም ደግሞ እንደ ፈስ ያለ ድምፅ ያወጣል። በነገራችን ላይ እንዲህ የሚያደርገው ለምንድን ነው ከተባለ መንፈሱ በተለይ ከሰው ጋር ስንገናኝ ድምፅ ያለው ሁሉ ከማህፀናችሁ የሚወጣው ድምፅ አጠገባችሁ ያለውን ሰው ሁሉ ሊረብሽ ይችላል። በጣም ነው የምትሳቀቁት እህቶቼ። እንዲህ በተለይ እጮኛ ከያዛችሁ በእጮኛችሁ ፊት ያሳፍራችኋል። ፈሷን ፈሳሽ ነው የሚለው እጮኛችሁ። መንፈሱ እንደሆነ አይረዳላችሁም። ፈሷን ፈስታ ነው ምን አይነት ናት እያለ ሌላ ስሜት ሌላ ስም እንዲሰጣችሁ ያደርጋል ማለት ነው። በዚህም አማካይነት እጮኛችሁን ካጠገባችሁ ምን ያደርግባችኋል? ያርቅባችኋል ማለት ነው። እንዲህ አይነት ምልክት ሊያሳይ ወይም ደግሞ ያሸታል ማለት ነው። ሽታው ደግሞ ማለት ነው እናንተን ከመረበሽ አልፎ አጠገባችሁ ያለውን ሰው ጭምር ሊረብሽ ይችላል። በነገራችን ላይ መንፈሱ ሳናገባ ብቻ በፊት ሳይሆን አግብተን ራሱ የትዳር አጋራችን ሁሉ ሊረብሸው ይችላል። ከማህፀናችን የሚወጣው ሽታ ማለት ነው። ይህን ደግሞ የሚያደርገው ለምንድን ነው? ከትዳር አጋራችን ጋር ለማለያየት ለማፋታት ነው የሚጠቀመው። እና እንዲህ አይነት ምልክቶችን ሊያሳይ፣ ሌላ ምን ሊያሳይ ይችላል? መንፈሱ ማህፀን ላይ ከተቀመጠ ቀለም አልባ ፈሳሽ ከማህፀናችን ያፈሳል። ስራ እየሰራችሁም እያለ ድንገት ከማህፀናችሁ የሆነ የወሲብ ስሜት አይነት ነገር እንዲሰማችሁ አደረግና ትለቁታላችሁ። ፈሳሹን ከሰውነታችሁ ይወጣል ማለት ነው። ቀለም አልባ ፈሳሽ ወደ ነጭ የሚያደላ ማለት ነው። እንደዛ አይነት ምልክት ሊያሳይ ይችላል። በሩካቤ ሰዓት ከፍተኛ የሆነ የህመም ስሜት፣ የወንዱ ብልት ወደ ሴቷ ብልት በሚገባበት ሰዓት በጣም ነው እንደ እሾክ የሚወጋ ስሜት ሊሰማ ይችላል። ሌላው ምን አይነት ምልክት ሊያሳይ ይችላል ከተባለ የወር አበባ ያዛባል። የወር አበባ ምን ያደርጋል? ያዛባል። በአንድ ወር ብቻ በተደጋጋሚ ብዙ የወር አበባ እንዲመጣ ያደርጋል። በአንድ ወር ብቻ 3 እና 4 ጊዜ ደም እንዲፈስሽ ሊያደርግ ይችላል ማለት ነው። ወይም ደግሞ የወር አበባውን ከነጭራሹ ያቆመዋል። የወር አበባው ምን ያደርጋል? ከነጭራሹ ያቆመዋል ማለት ነው። ጭራሽ እንዳይመጣ ያደርጋል። ለወራት ለአመታት ሁሉ የወር አበባ እንዳይፈስሽ ያደርጋል። ግራ ነው የምትጋቢ። ወይኔ ምን ሆንኩኝ፣ መሀን ሆንኩኝ እንዴ፣ ምንድን ነው እንደዚህ አይነት ነገር የተፈጠረብኝ ብለሽ ሌላ ሀሳብ ውስጥ ነው የምትገቢው። ሌላ ሀሳብ ውስጥ ግራ ያጋባሻል። እንደዚህ አይነት ምልክት ሊያሳይ ይችላል። ያለ እድሜ ማረጥን ያመጣል። መውለድ በምትችሉበት ጊዜ እንዳትወልዱ ያደርጋችኋል ማለት ነው። ጥሩ እየወለድሽ ማለት ነው። ጥሩ እየወለድሽ መተሽ ከዛ መሀል ላይ መውለድ እንትን አትችይም ማለት ነው። ይዘጋዋል። ይሄም የአጋንንቱ ሴራና ተንኮል ነው። መንፈሱ ማህፀን ላይ ሲቀመጥ የሚያሳይ ምልክት ነው። እና እነኚህ ምልክቶች ካያችሁ እህቶቼ መንፈሱ ማህፀን ላይ አለ። እሺ ሰምታችሁኛል አይደል? በደንብ መንፈሱ ማህፀን ላይ አለ። አሁን የነገርኳችሁ ምልክቶች ካያችሁ፣ አሁን የነገርኳችሁ ምልክቶች ታዲያ ምን አይነት መንፈስ ነው የሚቀመጠው? የእድል መተት። ሌላ ደግሞ ምን አይነት ምልክት ያሳያል መሰላችሁ?
ደግሞ ምን አይነት ምልክት ያሳያል መሰላችሁ?
መንፈሱ ማህፀን ላይ ሲቀመጥ ሌላ ምን አይነት ምልክት ያሳያል? እንደዚህ አይነት ምልክት ያሳያል። ደም የቀላቀለው ሽንት መሽናት። ምን አልኳችሁ? እስቲ ንገሩኝ።
ደም የቀላቀለ ሽንት።
ምን ደም የቀላቀለው?
ሽንት መሽናት።
አዎ። እና ደሙ ደግሞ ምን አይነት ይመስላል? ጥቁር አይነት ደም ሊወጣ ይችላል። ጥቁር ደም ከማህፀናችሁ ሊፈስ ይችላል። ይሄ እንደዚህ አይነት ነገር ካያችሁ ወንድሞች አሁንም መንፈሱ ማህፀን ላይ ተቀምጧል ማለት ነው። መንፈሱ ማህፀን ላይ ተቀምጧል። ሌላ ድንገት ሳታስቡት ሽንታችሁ ያመልጣችኋል። ድንገት ሳታስቡ ወይ ከሰው ጋር እያወራችሁ ሊሆን ይችላል። ድንገት ይፈሳል። ስራ እየሰራችሁም እያለ ድንገት ሿ ብሎ ይፈሳል ሽንታችሁ ከሰውነት። በጣም ነው የሚያሳቅቀው። በጣም ነው የምትሳቀቁት። ይህም የመንፈሱ ሴራ ነው። ሌላስ ምን አይነት ምልክት ሊያሳይ ይችላል? አሁንም እንፈትሽ እንመርምረው እስቲ። ሁሉም ፈትሹ ሁሉም መርምሩ የሌለ መጽሐፍ ቅዱስ። አሁንም ምን አይነት ምልክት ሊያሳይ ይችላል? ሽንታችሁን እምክ እምክ ነው የሚያሰኘው። በጣም ይሸታል። ከፍተኛ የሚሰነፍጥ ሽንት ነው ሽታው ማለት ነው። የሽንቱ ሽታ። ይህም የመንፈሱ ምልክት ነው። ሌላ ምን አይነት ምልክት ሊያሳይ ይችላል? አሁንም ምን አይነት ምልክት ሊያሳይ ይችላል ከተባለ ሽንት ስትሸኑ ማቃጠል፣ የማቃጠል ስሜት ከፍተኛ የሆነ ያቃጥላቸዋል ማለት ነው። እንደዚህም አይነት ምልክት የመንፈሱ ነው። እሺ ይሄ ሁሉ የነገርኳችሁ ምልክት እህት ወንድሞች እኛ ላይ ከተስተዋለ አለ ማለት ነው። አጅሬ ማህፀናችን ላይ አድፍጧል። የዝሙት መንፈስም ማህፀን ላይ ይቀመጣል። በነገራችን ላይ ዝሙት መንፈስ ደግሞ ማህፀን ላይ ከተቀመጠ ግለ ወሲብ ነው የሚያስፈጽመው። ግለ ወሲብ በግለ ወሲብ ይጠምዳቸዋል ማለት ነው። ሌላው ደግሞ የወሲብ ስሜት በየደቂቃው ነው የሚያስነሳባችሁ። ዝሙት መንፈስ ካለ፣ በተለይ የዝሙት መንፈስ ካለ የወሲብ ስሜት፣ የሩካቤ ስጋ ስሜት ወዲያው ወዲያው ያስነሳባችኋል። ወዲያው በተለይ የወንድ ድምፅ ስትሰሙ፣ ሴቶች እህቶቼ፣ ስለ ሴቶች ነው እየተናገርኩ ያለሁት። የወንድ ድምፅ ስትሰሙ በስልክም አውርታችሁ ሊሆን ይችላል፣ በልብስም ተነካክታችሁ ሊሆን ይችላል፣ በአይን ተያይታችሁም ሊሆን ይችላል። ብቻ በእንደዚህ አይነት ነገር በቃ ወዲያው እንደሰማችሁ ቶሎ ስሜታችሁን ይቀሰቀሳል ማለት ነው። ይሄ መንፈሱ ማህፀን ላይ እና አይምሮን ሲቆጣጠር የሚያሳይ ምልክት ነው። እና አሁን የነገርኳችሁ ምልክቶች በሙሉ እናንተ ላይ ካያችሁ አለ መንፈሱ ማህፀን ላይ አለ። ምን እናድርግ? ሱባኤ እንግባ፣ እግዚአብሔርን እንማጸን። ማህፀናችን ላይ ያለው መንፈስ በተለይ ያላገባችሁ ራሱ እንደዚህ አይነት ምልክት ካያችሁ በኋላ ለትዳር ጠንቅ ነው የሚሆነው ይሄ መንፈስ፣ ለትዳር ጠንቅ። ከትዳር አጋራችሁ ጋር ሩካቤ ስጋ ስትፈጽሙ በፍጹም መንፈሱ ስንፈተ ወሲብ ያመጣል። ስንፈተ ወሲብ ያመጣል ማለት ነው። ስንፈተ ወሲብ ብቻ አይደለም፣ ከትዳር አጋራችሁ ጋር ጭምር እንዳትስማሙ ያደርጋል ማለት ነው። በዚህ ምክንያት ብዙዎች ትዳራቸው ፈርሷል። በተለይ አጋንንቱ ደግሞ ወንዶች ላይ በጣም ይበረታል። አይነ ጥላ ከሆነች አይነ ጥላዋ መንፈስ ወንዶች አፍረት ስጋ ላይ ከተቀመጠች በጣም ነው ይበረታል ማለት ነው። እንደዚህ አይነት ችግር ያመጣል። ግን የትዳር አጋራችሁ ደግሞ አይረዳችሁም። እንደ ጠላችሁት አድርጎ ነው የሚቆጥረው። የትዳር አጋራችሁ በመናፍስት ውጊያ ላይ ካልነቃ እንደ ጠላችሁት ወይም ሌላ ሰው እንደለመዳችሁ አድርጎ ነው የሚስለው። በእንደዚህ አይነት አማካኝነት የብዙዎች ትዳራቸው ፈርሷል። እና መንፈሱ አሁንም ማህፀን ላይ ከተቀመጠ ከትዳር አጋራችሁ ጋር ወሲብ መፈጸምን አምርራችሁ እንድትጠሉ ያደርጋችኋል። አምርራችሁ እንድትጠሉ ለቀናት፣ ለሳምንት፣ ለወራት ከባድ በሆነ የህመም ስቃይ እንድትሰቃዩ ያደርጋል ማለት ነው። ከዛ በኋላ በቃ ያ ወንድየው ሩካቤ ስጋ ሲፈልግ ሴቶቹ ሰበብ ይፈልጋሉ ማለት አሞኛል፣ ዛሬ period ላይ ነኝ፣ ምክንያት ሰበብ እየፈለጉ ከማን ይርቃሉ ማለት ነው? ከትዳር አጋራቸው። Period ላይ ነኝ እኔ ዛሬ ንጹህ አልሆንኩም፣ ምቾት እየተሰማኝ አይደለም። በእንደዚህ አይነት አማካኝነት ከትዳር አጋራቸው ይሸሻሉ ማለት ነው። ይሄ የአጋንንቱ ሴራና ተንኮል ነው። እግረ መንገድን ለወንዶችም ነው መልእክት እያስተላለፉ፣ ወንዶችም ተረዱ። እንደዚህ አይነት behavior የምታሳይ ከሆነች የትዳር አጋር አጅሬ ስራውን እየሰራ ነው ማለት ነው። እና አንተ ማሰብ ያለብህ ጠልታክ ሳይሆን ማሰብ ያለብህ የአጅሬ ስራ መሆኑን ልብ ልትል ይገባል። እና ምንድነው ማድረግ ያለብህ? የባለቤትን ስሟን እጅ ላይ ጽፈህ ስገድ።
ካብቲ መዝራዕት ወፀ።
ስሟን እጅ ላይ ጽፈህ ስገድ። እሷንም እንድትሰግድ አብራ እንድትጸልይ አድርጋት። እሷ ማትጸልይ አንተ የምትሰግድ ብቻ ከሆንክ በጣም ሊበረታ ይችላል መንፈሱ። ስለዚህ እሷም አብራ እንድትሰግድ፣ ባልና ሚስት ደግሞ አብረው መጸለይ መስገድ አለባቸው፣ ግድ ነው ይሄ። አብረው ማይጸልይ ማይሰግድ ከሆነ በጣም ከባድ ነው። ምክንያቱም ባል ብቻው የሚሰግድ የሚጸልይ ከሆነ ሚስት ላይ ሆኖ አጋንንቱ ይፈታተነዋል። ሚስት ብቻ መጸለይ የሚሰግድ ከሆነ ባል ላይ ሆኖ አጋንንቱ ይፈታተናል ማለት ነው። እና በእንደዚህ መንገድ መንፈሱን ሪሙቭ ማድረግ ይቻላል ከህይወታችን መንፈሱን ማስወገድ ይቻላል ማለት ነው። ግልጽ ነው አይደል እህት ወንድሞች? እና ይሄ ሁሉ የአጋንንቱ ምልክት ነው። እና ምን ልላችሁ ፈልጌ ነው ሁሉ ያነሳሁላችሁ። መንፈስ በአሁን ሰዓት ሰው መውለድ እያቃተው ያለው እግዚአብሔር ማህፀኑን ዘግቶት አይደለም። ደግሞ አታማሩ፣ እሺ? ማማረር ጥሩ አይደለም። አሁን ብዙዎች በመናፍስት ውጊያ ያልነቁ ሰዎች እግዚአብሔር ማህፀናቸውን እንደዘጋ አድርገው ነው የሚቆጥሩት። ይህ ትልቅ ስህተት ነው። በአሁን ሰዓት 90% ነገርኳችሁ፣ 90% ማህፀን እየዘጋ ያለው አጋንንት ነው። ዛሩ ነው አጋንንት ማህፀን እየዘጋ ያለው። በአሁን ሰዓት ዛሩና መተቱ ናቸው። እና በዚህ መንገድ ልናስተውል ይገባል። እና እኛ ጋር ያለውን መንፈስ ማሸነፍ ሲያቅተን እግዚአብሔር ላይ ማማረር ትክክል አይደለም። እኛ ጋር ያለውን መንፈስ፣ እኛን እንደዚህ እንዳንወልድ የዘጋን መንፈስ እሱ ማሸነፍ አቅቶ እግዚአብሔር ላይ መጮህ፣ ለምን ማህፀኔን ዘጋኝ ያለን ከእግዚአብሔር ጋር ሙግት መፍጠር ትክክል አይደለም። እና ማህፀን እንደው ከቻልን ጌታ ሆይ ማህፀኔ ላይ ተቀምጦ ማህፀኔን የዘጋ መንፈስ ያዝልኝ እሰርልኝ እያልን መፋለም አለብን። እና ደግሞ እግረ መንገዴን ቅዱስ ሩፋኤልን ተማጸኑት። የሰማችሁ ነው አይደል? አሁን የነገርኳችሁ ምልክቶችን በሙሉ ካያችሁ ቅዱስ ሩፋኤልን ተማጸኑት። ከቅዱስ ሩፋኤል ጋር ተጣበቁ። ቅዱስ ሩፋኤል ፈታሔ ማህፀን ነው። በማህፀን ላይ በሰው ልጅ ዘር ላይ የተሾመ መልአክ ነው እና ድርሳኑንና መልኩን ሁሌ እየጸለያችሁ ጸበሉን ጠጡት። ቅዱስ ሩፋኤል ስራን ስራ እያላችሁ ጸበሉን ጠጡት ሳታቋርጡ በየቀኑ ሁሌ ድርሳኑና መልኩን ጸልዩ። በተለይ ማህፀን ልጅ የያዛችሁም መውለድ ላልቻላችሁ ብቻ ሳይሆን ይህንን ምክር የምመክረው ጽንስ ለያዛችሁ ራሱ ጽንሱን ይጠብቅላችኋል። ጽንሱን ይጠብቅላችኋል። ከልጃችሁ ጋር አብሮ እንዳይወለድ ቢወለድ እንኳን ስራውን እንዳይሰራ መንፈሱ ስራውን እንዳይሰራ ምን ያደርገዋል? ቅዱስ ሩፋኤል ያግደዋል መልአኩ ማለት ነው። እና ይህን ማድረግ እንዳንረሳ ወንድሞች፣ ግልጽ ነው አይደለ? እና ይህንን ነው የምንማረው ትምህርት ማለት ነው። እና ቅዱስ ኢያቄምና ወደ ስንክሳሩ ስመልሳችሁ ቅዱስ ኢያቄምና ቅድስት ሐና ሱባኤ ገብተው ልጅ አገኙ። ማንን? እመቤታችንን። እመቤታችን ተወለደች። ከዛ በተሳሉት ስለት መሰረት ለቤተ ክርስቲያን ሰጧት፣ ለእግዚአብሔር ቤት ሰጧት። እመቤታችንም ከ3 ዓመት ጀምሮ እስከ 12 ዓመት ድረስ በቤተ መቅደስ አደገች። ከዚህ የምንማረው ደግሞ ወንድሞች፣ በነገራችን ላይ ሐና ጎበዝ ናት። እንደገናም ኢያቄምም ልክ እንደዚሁ ስለታቸውን አልረሱም። የተሳሉትን ስለት አልረሱም። ልጃችን እኛ እንድትንከባከበን አደለግንም። ጡቷን ካስጣለች በኋላ ሐና ወዴት የወሰደቻት? ወደ እግዚአብሔር ቤት። ከዚህ የምንማረው ወንድሞች ስለት ከተሳላችሁ ስለታችሁን ፈጽሙ። እሺ፣ ስለት ተስሎ ካለመሳል፣ ስለት ተስሎ ካለመፈጸም ይልቅ አለመሳል ይሻላል። መጽሐፍ ቅዱስም ይላል ተስለህ ስለት ከማትፈጽም ይልቅ ባትሻል ይሻል ነበረ፣ ባትሳል ይሻል ነበረ ይላል። አምላክ እግዚአብሔር ስለቱን ከአንተ ይፈልጋልና ስለትን ፈጽም፣ መክፈሉንም ደግሞ አትዘግ ይላል። ዛሬ ነገ እያልክ ስለት ከመፈጸም አትዘግ ይላል። እና ደግሞ እህቶቼ ወንድሞቼ ስለት ለመፈጸም ዛሬ ነገ እያልን መዘናጋት የለብንም። ዛሬ ነገ እያልን መዘናጋት የለብንም። ስለት መፈጸም አለብን። ሰው ለእግዚአብሔር ስለት ቢሳል ይላል ኦሪት ዘጸአት ላይ፣ ኦሪት ዘጸአት ምዕራፍ 31 ምዕራፍ 31 ላይ ቁጥር 2 ሰው ለእግዚአብሔር ስለት ቢሳል ወይም ራሱን በመሐላ ቢያስር ቃሉን አይስበር፣ ከአፉ እንደወጣ ሁሉ ያድርግ ይላል። ቃሉን አይስበር፣ ከአፉ እንደወጣ ሁሉ ያድርግ። ስለዚህ ስለታችን መፈጸም አለብን ወንድሞች። ስለት ከእግዚአብሔር ጋር ካልፈጸምነው ያጣላናል እና ስለት መፈጸም አለብን። እግዚአብሔርም ስለቱን ከኛ ይፈልጋል። ለቅዱስ ገብርኤል ተስለሽ ከሆነ ስለትሽን ፈጽሚ። በነገራችን ላይ እግረ መንገዴን እዚህ ጋር ልነግራችሁ የምፈልገው ነገር እህት ወንድሞች፣ ስለት ግዴታ የሚሆነው መቼ ነው ከተባለ ከተፈጸመ ነው። እሺ፣ ከተፈጸመ ያ ነገር ተስለናል፣ ይሄን ነገር ካደረክልኝ ይሄን ነገር አደርጋለሁ ነው አይደል የምንለው። ካልተደረገ ግን የማስገባት ግዴታ የለብንም። ብናስገባስ ምን ችግር አለው? ችግር የለውም ብታስገባም። ግን ግዴታ የሚሆነው መቼ ነው? የግድ ማስገባት እንዳለብህ ግዴታ የሚሆንብህ መቼ ነው? ተፈጽሞልህ ካልፈጸምክ ያንን ስለት ማለት ነው። እና ይህንን መረዳት መቻል አለብን። እሺ እህት ወንድሞች። እና አጋንንቱ ደግሞ ስለት እንዳንፈጽም ያስረሳናል። ብዙዎች እህቶቼ እንዲህ አይነት ጥያቄ ታቀርባላችሁ። አዎ ልክ ነው፣ ስለት የተሳልኩትን መፈጸም አለብኝ፣ ግን እረሳለሁ። የምትረሱት ወንድሞች፣ በነገራችን ላይ አጋንንት ስለት ያስረሳል። ስለት ያስረሳል። ምን ላይ ተቀምጦ? ልብና አይምሮ ላይ ተቀምጦ፣ ልብና አይምሮ ላይ ተቀምጦ። ስለዚህ ምን እናድርግ? ስለት የመርሳት ችግር ያለብን በወረቀት ስንሳል በወረቀትም ጭምር እንጻፈው የተሳልነውን ስለት። እየሰማችሁ ነው አይደል? ስለት ስትሳል በእግዚአብሔር ፊት በወረቀት ጻፈው፣ ወይም ደግሞ የሆነ ማስታወሻ ደብተር አለ አይደል? ማስታወሻ ደብተር ካለ እዛ ደብተር ላይ የተሳልከውን ስለት ጭምር ጻፈው። ከዛ በኋላ ብትረሳው እንኳን ማስታወሻ ደብተርን ስታገላብጠው ታገኘዋለህ፣ ምን ምን እንደተሳልክ ጭምር ያኔ ሲፈጸም ታየዋለህ ማለት ነው። ከዛ በተሳልከው ስለት ልክ ስለትን ትፈጽማለህ ወይም ስለትሽን ትፈጽሚያለሽ ማለት ነው። እሺ ይሄስ እንዲህ ከሆነስ አይነት ጥያቄ ልታቀርቡም ትችላላችሁ። በእርግጥ አዎ ልክ ነክ፣ ስለት ስንሳል መጻፍ አለብን በማስታወሻ ደብተር። ግን እሺ አንዴ ተስለን የጠፋብንስ ምን እናድርግ? ተስለን የጠፋብንስ ምን እናድርግ? መፍትሄው ምንድን ነው?
እኔ ስለት ተስዬ ነበረ፣ ግን ስለቱ ረስቼዋለሁ። ምን ላድርግ? ለዚህ መፍትሄው ታዲያ ምንድን ነው? እህት ወንድሞች፣ ሱባኤ ግቡ፣ ሱባኤ ግቡ። እሺ ሱባኤ ግቡና እግዚአብሔር አምላክ የረሳችሁትን ሱባኤ እንዲያስታውሳችሁ ደጋግማችሁ ጠይቁት። ደጋግማችሁ ጠይቁት። ምንድነው ሰይጣን ሱባኤን የገባሁትን ስለት አስረስቶኛል፣ እባክህን ሁሉም ነገር በአንተ ፊት ግልጽ ነው፣ የተራቆተ የተገለጠ ነውና ስለቱን አስታውሰኝና ልፈጽም ብላችሁ ሱባኤ ግቡና ጠይቁት። እግዚአብሔርን በሱባኤ ያስታውሳችኋል። እሺ ሱባኤ ገብቻለሁ፣ ደጋግሜ ደጋግሜ ሱባኤ ገብቻለሁ፣ ግን ምንም ስለቱን ላስታውስ አልቻልኩም፣ ምን ላድርግ ካላችሁ ንስሐ ግቡበት። የመጨረሻው እንትን መፍትሄው እሱ ነው። ምን አድርጉበት አልኳችሁ? መልሱልኝ። ምን አድርጉት አልኳችሁ?
ንስሐ
ግቡበት። አዎ የመጨረሻው መፍትሄ እሱ ነው። በሱባኤ ደጋግመሽ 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 ልታስታውሹ ካልቻልሽ እንበልና 3 ጊዜ ሱባኤ ገብተሽ ልታስታውሹ ካልቻልሽ ምንድነው የመጨረሻው አማራጫችን ምንድነው? ንስሐ መግባት ነው። ለንስሐ አባታችን አማክረን ንስሐ መግባት እንችላለን ማለት ነው። ይሄ ነው በቃ ያለን አማራጭ፣ የመጨረሻው እሱ ነው። ስለት ገብቶ አለመፈጸም ኃጢአት ነው። አዎ ለኃጢአትነቱ ደግሞ ሱባኤ እንገባበታለን። ከዚህ ውጭ ምንም ማድረግ አንችልም። ግልጽ ነው አይደል? ይሄን ማድረግ እንችላለን ማለት ነው። እና እህት ወንድሞቼ ግን ከዚህ ሁሉ እዚህ ነገር ውስጥ ላለመግባት ምን እናድርግ? ምን እናድርግ? እንደነገርኳችሁ ስለት የምትሳሉት ወንድሞቼ ስለቱን አጋንንቱ እንዳስረሳችሁ በማስታወሻ ደብተራችሁ ላይ ስለታችሁን ጻፉ። ስለታችሁን ጻፉ። ከዛ ሲፈጸም ተግባራዊ ማድረግ እንችላለን። ስለታችን ማስገባት እንችላለን ማለት ነው። ይሄን ማድረግ እና ደግሞ መንፈሱን ቀጥቅጡት። መንፈስ ሱባኤ ያስረሳል። ማን ነው? ስለት ያስረሳል። ስለት ያስረሳል። በተለይ ከልከሌዎስ የሚባል መንፈስ አይምሮና ልብ ላይ ከተቀመጠ ለፈጣሪም ሆነ ለሰው የገባነውን ስለትም ሆነ ቃል እንዳንፈጽም ያደርጋል። እንዳንፈጽም ያደርጋል። አይምሮ ላይ የተቀመጠ የአይምሮ መተት ያስረሳል ስለት። የዛር መናፍስ ጭንቅላት ላይ የተቀመጠ ጠቋር፣ አዳልሞቲ፣ ወሰንጋላ ጭንቅላት ላይ ከተቀመጡ ስለት ያስረሳሉ። ስለዚህ ስለቴን ያስረሳ መንፈስ በስላሴ ስም ስራን አቁም፣ ያስረሳውን ሱባኤ መልስ፣ ማን ነው ያስረሳውን ስለቴን እንዳስታውስ አድርግ በስላሴ ስም ለምን አስረሳ፣ ስራን አቁም እያላችሁ ከአይምሯችሁ ላይ ማስነሳት። አይምሮ ላይ ቁጭ ብሎ ነው ስለት የሚያስረሳው እና መንፈሱንም መቅጣት ያስፈልጋል፣ ማጋለጥም ያስፈልጋል። መንፈሱ ከተጋለጠ የገባነውን ስለት ሁሉ ጭምር ራሱ እንዲናገር ማስገደድ ይቻላል። አሁን ስለት ረስተን ከሆነ ተናገር በስላሴ ስም ያስረሳኝን ስለት ራስ ተናገራት ምንድን ነው ብለን መንፈሱን መጠየቅ ይቻላል። ምክንያቱም ሱባኤን ያስረሳው ራሱ ስለሆነ ማለት ነው። ራሱ ስለሆነ እና በእንደዚህ መንገድ መፍትሄውን ማምጣት ይቻላል ማለት ነው። ይህን ይመስላል ወንድሞች። ስለዚህ አሁን ከዚህ ስንክሳር የምንማረው አንደኛ በዚህ አማካኝነት በእግዚአብሔር ፈቃድም ሰው የማይወልድበት ሁኔታ እንደሚፈጠር፣ ሁለተኛ ደግሞ ልጅ መውለድ ካቃተን ሱባኤ መግባት እንዳለብን፣ ከዛ ዛር መንፈስ ከሆነም መንፈሱን እየቀጠቀጥን ማጋለጥ አለብን፣ መተትም ከሆነ ማለት ነው። አንድ የምንማረው ይሄ ነው። እመቤታችን ደግሞ ነገ በረከቷን የምታድልበት ቀን ነው ነሐሴ 7። በነገራችን ላይ ወንድሞች እመቤታችን በዓሏ የሚከበር ከሆነ በበዓሏ ቀን በረከትን ታድላለች ለክርስቲያን በሙሉ። እየሰማችሁን አይደል? በረከቷን ታድላለች። ወር በገባ በ21 የእመቤታችን በረከት በአማላጅነቷ በሚያምኑ በክርስቲያን ሁሉ ላይ በረከቷን ታትረፈርፈዋለች። የእሷ በዓል በተከበረበት ቀን ሁሉ ልትባርክ ትወርዳለች፣ ከሰማይ ከሰማይ ትወርዳለች፣ ዓለምን ሁሉ ትባርካለች። ለዚህ ማስረጃ ልስጣችሁ። በነገራችን ላይ ወር በገባ በ16 በ21 ጽንሰቷ በሚታሰብበት በ3 በዓታ ትባርካለች እኮ መታ ያው ወርዳ እንዳለ በተለይ ካህናቱን ትባርካለች። ማህሌት ላይ በተለይ የሚቆሙትን ካህናትን፣ ቅዳሴ የሚያስቀድሱትን፣ ስጋው የልጇን ስጋና ደም የሚቀበሉትን ትባርካለች። እንዴት ልታውቅ ቻልክ ካላችሁ እኔ ታምረ ማርያም አንብቤ ነበርና ታምረ ማርያም ላይ ሳነብ አንድ ዘበኛ ነበረ። ትንሽ ታሪኩ ሰፋ ስለሚል ሰዓቴን እንዳይወስድብኝ ለመጠንቀቅ እሞክራለሁ።
አንድ ዘበኛ ነበረና ኤጲስቆጶሱ ይመክረዋል ሁሌ። ምክንያቱም ዘበኛው በጣም አስቸጋሪ ጸባይ አለበት። በጣም አስቸጋሪ የሆነ ጸባይ አለ። ትዕቢተኛ ነው፣ እብሪተኛ ነው። ሰዎችን ያመናጭቃል፣ ምዕመናንን ያመናጭቃል። እና ኤጲስቆጶሱ ይመክረዋል። አረ ተው ተው፣ እንደዚህ አይነት ጸባይ ጥሩ አይደለም፣ ትዕቢት ጥፋትን ኩሩ መንፈስም ውድቀትን ይቀድማል እያለ ይመክረዋል። እምቢ አለው ዘበኛው፣ አልሰማም አለው። አሁንም በሰው ሁሉ ፊት መከረው። መጽሐፍ ቅዱስ ኃጢአት የሚሰሩትን በሰው ሁሉ ፊት ገስጻቸው ሌሎች እንዲፈሩ ይላል። ይሄን ግን ለካህናት ነው። እሺ ለካህናት ነው። ካህናት እንደዚህ የማድረግ ስልጣን አላቸው። እምቢ ካለ ሊገስጸውም ይችላል። እኛ ሄደን አንድን ሰው ታዲያ በሰው ፊት መዝለፍ አንችልም። ጥንቃቄ ልናደርግ ይገባል። ለጢሞቴዎስ ነው እየነገረ ያለው ቅዱስ ጳውሎስ። ጢሞቴዎስ ደግሞ ኤጲስቆጶስ ነው እና ይህም ኤጲስቆጶስ መከረው፣ እምቢ አለ። በኋላ አንድ ቀን ተመልከቱ፣ እመቤታችን ታግሳ ታግሳ እምቢ ካላት ትቀጣለች። እዚህ ጋር የምንማረው አንድ ትምህርት ይሄንን ነው። በዓሏ በሚከበርበት ቀን ኤጲስቆጶሱ ቤተ መቅደስ ውስጥ ቆሞ ነበረ ለቅዳሴ ማለት ነው። ማህሌቱ ይደረሳል፣ ቅዳሴው። የዚህን ሰዓት ኤጲስቆጶሱ ያያታል እመብርሃንን። ከሰማይ ወረደች፣ መንበሯ ላይ ተቀመጠች። መላእክት አብረዋት አጅበዋታል፣ ከሷ ጋር ማለት ነው። ያያል ይህንን ኤጲስቆጶሱ። ከዛ እመቤታችን ወዲያው መላእክቶችን አዘዘች፣ ያንን ዘበኛ ጠባቂውን አምጡታለች። ለምን እንደዚህ ታደርጋለህ? መከርኩክ በባሪያዬ አድሬ አለች። መከርኩክ፣ ለምንድን ነው ከዚህ ትዕቢት ማትመለሰው? ከዚህ እብሪት ማትመለሰው ለምንድን ነው ብላ ገሰጸችው። ከዛ በኋላ አንዱ መልአክ አዘዘችው፣ ተገረፈ። ያ ዘበኛ ጠባቂ ገረፈችው፣ መላእክቶች ገረፉት። ይሄንን ማን ያያል? ኤጲስቆጶሱ ያያል፣ በራእይ ያያል። ከዛ በኋላ ጠዋት ሲነጋ ኤጲስቆጶሱ ወደ ዘበኛው ሲሄድ ልክ በእሳት እንደተለበለበ ግንድ ጠቁሯል ሰውነቱ። የደረሰበትን ሁሉ አንድም ሳይደብቅ ለምዕመናን ሁሉ ተናገረ። ተመልከቱ እባካችሁ ምዕመናን አትታበዩ እያለ መምከር ጀመረ። ይኸው እኔ ላይ የደረሰብኝን ተመልከቱ እያለ ሰውነቱን ገልጦ ሲያሳያቸው አለቀሱለት ምዕመናን። ግማሹ ወደ ምናኔ ህይወት ሄዱ። ካህናቱ ራሱ ግማሹ ወደ ምናኔ፣ ግማሹ ደግሞ እርመት ይዘው መጋደል ጀመሩ ማለት ነው። ከስህተታቸው ተመለሱ። ለሌሎች መቀጣጫ ሆነ ያ ሰው ያ ዘበኛ። እና እህት ወንድሞች ይሄን ብሎ አረፈ። ምን ልላችሁ ፈልጌ ይሄን ግን የዚህን ሰዓት ግን እመቤታችን ስትወርድ ያ ኤጲስቆጶሱ ከሰማይ ወርዳ መንበሯ ላይ ስትቀመጥ ትባርካለች አራቱንም ማዕዘን። እመቤታችን ካህናቱን ትባርካለች። እንደገና አራቱንም ማዕዘን እያማተበች ትባርካለች በትምህርተ መስቀል። ያ ቀን ምንዋ ነበረ? የእሷ በዓል ነበረ። 16 ወር እመቤታችን በምትከበርበት ቀን ማለት ነው። እና ከዚህ የምንማረው ምንድነው ወንድሞች? በበዓሏ ቀን ምን እንደምታደርግ ነው? መልሱልኝ። ምን ለማድረግ እንደምትመጣ?
ልትባርክ
ለመባረክ እንደምትመጣ። ስለዚህ ወንድሞች ወር በገባ እመቤታችን በዓሏ ሲከበር ከበረከቷ ለማግኘት የእሷን ምስጋና ማመስገን ያስፈልጋል። ውዳሴዋን ማመስገን፣ አርጋኑን በተለይ አርጋኑኗን ግድ መጸለይ ብንጸልየው በጣም መልካም ነው። በረከት እናገኛለን። እመቤታችን እንደ አርጋኑ የምትወደው ጸሎት የለም። ከጸሎቷ ከእሷ ውዳሴ መካከል ለአባ ጊዮርጊስ እንደተናገረችው ማለት ነው። እና አርጋኖኗን እንጸልይ፣ ውዳሴ ማርያም እንጸልይ እና ቅዳሴ ማርያም። ቅዳሴ ማርያም አንዳንድ ሰዎች ባለማወቃቸው አረ ይሄ ጸሎት እኮ ካህን ብቻ ነው የሚጸልየው፣ የካህን ጸሎት ነው፣ ቅዳሴ ማርያም ሴት መጸለይ አትችልም፣ ቅዳሴ ማርያም ምዕመን መጸለይ አይችልም እያሉ አቃቂር ያወጣሉ። አትስሟቸው። በጸሎት ደረጃ እህት ወንድሞች ማይጸለይ ጸሎት የለም። እሺ እኔ ይገርሙኛል። አንዳንድ ሰዎች ሰይፈ ስላሴ የካህን ነው ይላሉ። ከየት አምጥተው ማን ነግሯቸው እንደሆነ እኔ አላቅም። እግዚአብሔር ይወቀው። ከየት አምጥተው ጸሎት ይከፋፍላሉ። ይሄ ካህን ነው፣ ይሄ ዲያቆን ነው፣ ይሄ የምዕመን ነው የሚባል ነገር አለ እንዴ? እንዲህ የሚባል ነገር የለም። እሺ እህት ወንድሞች ከአይምሯችሁ አውጡ እንዲህ አይነት ነገር ካለ እናንተ ጋርም ይሄ ካህን ጸሎት ነው፣ ይሄ ዲያቆን ጸሎት ነው የሚባል ነገር የለም። በጸሎት ደረጃ ማይጸለይ ጸሎት የለም። ማይነበብ መጽሐፍ የለም። በጸሎት ደረጃ ግልጽ ነው አይደል? ስለዚህ ቅዳሴ ማርያሟን ጸልዩ። ታስታውሳላችሁ አይደል? ቅዳሴ ማርያምን አንዱ ጸልዮ እመቤታችን ከስዕሏ ድምጿን አውጥታ ያነጋገረችው ያ ብላቴና አስታውሳችሁት? ነግሬያቸዋለሁ እኮ ታምሯንም ጭምር አንብቤላችኋለሁ። እጇን አውጥታ እጅን አምጣ ብላ ይገርመኛል። እያለቀሰ እጇን ሁሉ እየሳመ ስዕሏን ስለሚወድ ስዕሏ ፊት ሆኖ ቅዳሴ ማርያምን ይጸልይ ነበር። ቅዳሴ ማርያም እናት ወንድሞች ጸልዩበት። ቅዳሴ ማርያም ይሄ ሁሉ ያነሳውላችሁ ቅዳሴ ማርያም ሴቷም ወንዱ መጸለይ እንደሚችል ምዕመንም መጸለይ እንደሚችል ነው በጸሎት ደረጃ እና ጸልዩት። በጸሎት ደረጃ ይጸለያል። ከእመቤታችን በረከት እናገኝበታለን። እና ምን ልላችሁ ፈልጌ ነው ሁሉ ያነሳሁላችሁ። በነገው ቀን ነሐሴ 7 ጽንሰታ ናት። እንደው የቻለን የምንችል ራሳችን ያዘጋጀን ቅዱስ ቁርባን ብንቀበል ቤተክርስቲያን ሄደን የልጇን ስጋና ደም መቀበል አለብን። እኛም ደግሞ እዚህ ያለነው ደግሞ ምን ማድረግ እንችላለን? ለእሷ የጸጋ ስግደት እየሰገድን የጸጋ ስግደት መስገድ ይቻላል መስገድ የጸጋ ስግደት እየሰገድን ለእመቤታችን እመቤቴ ወይ ሰላም ላንቺ ይሁን እያልን እመቤቴ ወይ ጠላቴን ተበቀይልኝ የልጅሽ የስሙ ቀዳሽ የመንግስቱ ወራሽ ለመሆን አብቂ እያልን እየተማጸንን በእሷ ስም በረከትን ማግኘት እንችላለን ማለት ነው። ትባርከናለች። ደግሞ አጠገባችሁ ሆና እንደምትባርካችሁ እርግጠኛ ሁኑ። እመኑባት። እሺ እህት ወንድሞች እመኑባት፣ አትጠራጠሩ። ተጠራጣሪ ሰው ከእግዚአብሔር ዘንድ የራቀ ነው ይላል መጽሐፍ። ተጠራጣሪ ሰው ከእግዚአብሔር ዘንድ የራቀ ነው። ስለዚህ አትጠራጠሩ። አጠገባችሁ ጋር ሆና እንደምትባርካችሁ እርግጠኛ ሁኑ። እንደምትባርካችሁ እርግጠኛ ሁኑ እና ለጸሎቷ ደግሞ ትልቅ ክብር ሰጥታችሁ እንደው የቻለ ተንበርክኮ ቢጸልይ በጣም አሪፍ ነው። የቻለ ተንበርክኮ ቢጸልይ ለሷ ለክብሯ ማለት ነው። ያልቻለ ቆሞ ቢጸልይ፣ ቆሞ መጸለይ ያልቻለ ደግሞ ጸሎቱ ከሚቋረጥ ወይ መቋሚያ ተደግፎ ካልሆነ ተቀምጦም ቢጸልይ ችግር የለውም። ካልቻለ ምን ይደረጋል ታዲያ? እና በእንደዚህ መንገድ በረከቷን ለማግኘት መጣደፍ አለብን ወንድሞች። ግልጽ ነው አይደል? ይህንን ነው የምንማረው ትምህርት ማለት ነው። ይበቃናል። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ወለላይቱ ቅድስት ድንግል ማርያም ረድኤቷን በረከቷን በእኛ ላይ ታሳድርብን። ጣዕሟን ፍቅሯን በእኛ ላይ ታሳድርብን። መድኃኔዓለም ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ረድኤቷን በረከቷን ያሳድርብን። በእመቤታችን ምልጃ ሀገራችን ኢትዮጵያን ሰላም ያድርግልን። ጠላቶቻችን ከእግራችን በታች መድኃኔዓለም ይጣልልን። እመቤታችን ቅድስት ድንግል ማርያም ውስጥ አሸምቆ የሚፈታተኑ መናፍስቶችን በእሳት መቀነት አንቃ ትበቀልልን። በሰማነው ትምህርት 30፣ 60፣ 100 የምናፈራ ያድርገን። አሜን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን አሜን። ቃለ ሕይወት ያሰማልን።
ወንድማችን ቃለ ሕይወት።